የከተማ ነዋሪዎችን የምግብ ዋስትና ማረጋገጥ የሚቻለው የተጀመረውን የከተማ ግብርና በእያንዳንዱ ነዋሪ ዘንድ ማድረስ ሲቻል መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በ7 ወራት ውስጥ አበረታች የምጣኔ ሀብት ስራዎች ማከናወን መቻሉን የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ወጌሾ ተናገሩ። የሴኔጋል መንግስትና በአገሪቱ ካሳማንስ ግዛት የሚንቀሳቀሱ አማጺ ቡድን የሰላም ስምምነት ተፈራረሙ። የሚሉት ዋና ዋናዎቹ ናቸው። ጤና ይስጥልኝ፣ እንደምን አመሻችሁ። 2 ሰዓት ሆኗል። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የከተማ ነዋሪዎችን የምግብ ዋስትና ማረጋገጥ የሚቻለው የተጀመረውን የከተማ ግብርና በእያንዳንዱ ነዋሪ ዘንድ ማድረስ ሲቻል መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። ርዕሰ መስተዳድሩ በምስራቅ ሸዋ ዞን መቂ ከተማ የከተማ ግብርና የስራ እንቅስቃሴን ጎብኝተዋል። በአዲሱ የበጀት ዓመት የክልሉ መንግስት አንዱ የትኩረት አቅጣጫ ጅምር ላይ ያለውን የከተማ ግብርና አጠናክሮ መቀጠል ነው ያሉት ርዕሰ መስተዳድሩ ፕሮግራሙ ስኬታማ የሚሆነው በእያንዳንዱ የከተማ ነዋሪ ሲተገበር መሆኑን ተናግረዋል። በዚህም በአዲሱ በጀት ዓመት በልዩ ንቅናቄ ስራውን ለማከናወን እየተሰራ መሆኑን ነው የገለጹት። ርዕሰ መስተዳድር ሽመልስ አብዲሳ የዱግዳና ቦራ ወረዳ ሞዴል አርሶ አደሮች በመቂ ከተማ እያስገነቡት ያሉትን የመኖሪያ መንደርም ጎብኝተዋል። የኦሮሚያ ክልል ከተሞች ክላስተር አስተባባሪ አቶ አዲሱ አረጋ በክልሉ 700 ከተሞች በ40 ሺህ ሄክታር መሬት ላይ የተለያዩ የአትክልትና ፍራፍሬ ልማት እየተከናወነ መሆኑን ተናግረዋል። የወተት ላሞች እርባታ፣ ንብ ማነብ፣ የዶሮ በግና ፍየሎች እርባታና ማድለብ ስራ በማከናወን የከተማ ነዋሪዎችን የምግብ ዋስትና በሂደት ለማረጋገጥ የሚያስችል መሰረት ለመጣል ግብ ተቀምጧል ያሉት፣ በተጠናቀቀው የበጀት ዓመትም 3000 ሄክታር መሬት ላይ የተጀመረውን ስራ በአዲሱ የበጀት ዓመት ወደ 40,000 ሄክታር ማሳደግ መቻሉን ጠቅሰው በዚህም ከ2 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዷል ሲሉ ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የሐረሪ ክልል በስነ ምግባር ብልሽትና በሌሎች ምክንያቶች ሕዝብ የሚጠበቅባቸውን ያህል አገልግሎት መስጠት ባልቻሉ አካላት ላይ ተገቢውን እርምጃ እንደሚወስድ አስታወቀ። ክልሉ ባወጣው መግለጫ በየደረጃው ያለው የመንግስት መዋቅር ለሕዝቡ ፍትሐዊ፣ ቀልጣፋና ጥራት ያለው መንግስታዊ አገልግሎት ለሁሉም ዜጋ ማቅረብ ይጠበቅበታል። ዜጎች ያለምንም አድሎና እንግልት መንግስታዊ አገልግሎት የማግኘት መብት አላቸው ያለው የክልሉ መንግስት መግለጫ በየደረጃው ያለው የመንግስት መዋቅር የስራ ኃላፊነቱን እየተወጣ መሆኑን በየጊዜው ማረጋገጥ የማስተካከያ እርምጃ መውሰድ ያስፈልጋል ብለዋል። በመሆኑም በክልሉ በዋናነት የስራ ውጤታማነትና ብቃትን እንደዚሁም ስነ ምግባር መነሻ በማድረግ ግልጽ በሆነ መስፈርቶችና ፍትሐዊ በሆነ መልኩ ምዘና ለማካሄድ የሚያስችል የአሰራር ስርዓት ተዘርግቶ በጥብቅ ዲሲፕሊን እንዲመራም ገልጿል። በስራ ድክመት፣ በብቃት ማነስ ወይም በስነ ምግባር ብልሽት ህዝብ የሚጠበቅባቸውን ያህል አገልግሎት መስጠት ባልቻሉ አካላት ላይ ተገቢ እርምጃ ይወሰዳል ያለው የክልሉ መንግስት በመግለጫው። ሆኖም ግን አንዳንድ አመራሮች በስልጣን ዘመናቸው ያላስታወሱትን ህዝብ ግምገማና ምዘና ሲጀመር ውጤታማ ስራ ባለመስራታቸው ቁጭት ሊሰማቸው ሲገባ ህዝቡን በእናንተ ምክንያት ነው ከወንበር የተነሳሁትም ይላሉ። በስርቆትና ምዝበራ የህዝብ ሀብትን ለግል ጥቅም ሲያውሉ የነበሩና ድርጊታቸው ወደ ህግ ሲያመራና ጥያቄ ሲሆኑ ማንነቴን፣ ብሔሬን ወይም ሃይማኖቴን መነሻ ያደረገ ጥቃት ነው የሚሉ መኖራቸውም ደግሞ ተገልጿል። የቀድሞ ጥፋትን በተለያዩ ሽፋኖች ከማለባበስ ይልቅ ችግሮችን ወደ ውስጥ በማየት የራስ ስህተትን ማረም ተገቢ ነው። ሁለተኛ እድልም ያስገኛል ያለው መግለጫው ህዝብን በፍትሐዊነት በሐቀኝነትም ማገልገል ይገባል ብለዋል። በአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ የሚል ኃላፊነት የተሰጠው ተጠርጣሪ በቤት መኪና ወደ መሀል ሀገር ሲጓዝ በቦረና ዞን ሞያሌ ወረዳ መያዙን የዞኑ ፖሊስ መምሪያ ገለጸ። የመምሪያው ኮሚኒኬሽን ረዳት ዲቪዥን ኃላፊ ኢንስፔክተር ግርማ ሹሜ ተጠርጣሪው መኪና ተኮናትሮ ወደ መሀል ሀገር ለመግባት ተዘጋጅቶ መኪናውን በመጠባበቅ ላይ እንዳለ በሞያሌ ወረዳ ልዩ ስሙ ቦቆላ በተባለ ስፍራ መያዙን ተናግረዋል። ተጠርጣሪው ከአዳማ ከተማ በተላከለት የሰሌዳ ቁጥር ኮድ 3 B 37253 አዲስ አበባ በሆነ መኪና በመጓዝ ላይ እንዳለም በፖሊስ በተደረገ ድንገተኛ ፍተሻ ሐምሌ 30 ቀን 2014 ዓ.ም ከቀኑ 8 ሰዓት አካባቢ ተይዟል ብለዋል። በቁጥጥር ስር የዋለው ተጠርጣሪ ቀድሞ የሚታወቅበትን መሐመድ አሜ የሚለውን መጠሪያ ስሙን አብዱ ኡመር ሁሴን በሚል ቀይሮ መታወቂያ በማሰራት ሲንቀሳቀስ እንደነበረ ጠቁመዋል። ግለሰቡ ከአሸባሪው የሸኔ ቡድን ጋር ብቻ ሳይሆን አልሻባብን ከመሳሰሉ ከዓለም አቀፍ አሸባሪዎች ጋር ግንኙነት እንዳለው የሚጠረጠር እንደሆነም ጠቁመዋል። የቦረና ዞን ፖሊስ ተጠርጣሪውን ጭኖ የነበረው መኪና ከነ አሽከርካሪውም በቁጥጥር ስር አውሎ ጉዳዩን በመከታተል ላይ እንደሆነም ገልጸዋል።
ምቹውን መንገድ መርጠው ቀኖን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ። ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ፣ ለፈጣን የክፍያ አማራጭ፣ የአገልግሎት ክፍያዎችን ለመፈጸም፣ በተጨማሪም ከውጭ ሀገር የሚላክልዎትን ገንዘብ ቀጥታ ወደ ሲቢኢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያግኙ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜናችን እንደቀጠለ ነው። አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በ7 ወራት ውስጥ አበረታች የምጣኔ ሀብት ስራዎች ማከናወን መቻሉን የክልሉ ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ወጌሾ ተናገሩ። የግብርና ዘርፍ የገቢ አሰባሰብ ስራና የስራ ዕድል ፈጠራዊ ስራዎች ላይም የተሻለ ውጤት መመዝገቡንም ምክትል ርዕሰ መስተዳድሩ ተናግረዋል። ንብረት የተሆነ ተጨማሪ አለው።
ከ7 ወራት በፊት የተመሰረተው አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተቋማትን ከማደራጀት አልፎ አበረታች የምጣኔ ሀብት ስራዎችን ማከናወን ችያለሁ ብሏል። ውጤታማ ስራዎች ተሰርተውባቸዋል ከተባሉ ዘርፎች የግብርናው ዘርፍ በዋናነት የሚጠቀስ እንደሆነም የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ከኢቲቪ ጋር በነበራቸው ቆይታ ገልጠዋል።
በበልግና በመኸር አሁን ባለንበት ደረጃ ወደ 548 ሺህ ሄክታር መሬትን በዘር መሸፈን ችለናል። በወቅታዊና ቋሚ ሰብሎች። ከዚህም ምንም እንኳን አሁን የመኸር ምርቱ የሚሰበሰበው ጊዜው ገና ቢሆንም አሁን ባለንበት ደረጃ ወደ 55 ሚሊዮን ኩንታል የሚጠጋ ከነዚህ ምርት ተገኝቷል። 64,400 ቶን የታጠበና ያልታጠበ ቡናን ወደ ማዕከላዊ ገበያ ማቅረብ ችለናል። ይሄ ትልቅ ምርታዊ ለውጥ ነው።
በ7 ወራት ውስጥ የነበረው ገቢን የመሰብሰብና የስራ ዕድል ፈጠራ ስራዎችም ተስፋ ሰጪዎች እንደነበሩ ምክትል ርዕሰ መስተዳደሩ ተናግረዋል።
አመታዊ የክልላችን ገቢን 3 ቢሊዮን 17 ሚሊዮን ብር መሰብሰብ ተችሏል። ወደ 195 ሺህ ለሆኑ ዜጎች በቋሚና ጊዜያዊ የስራ መስክ የስራ እድል ፈጥረናል። ከዚህ ውስጥ 48 ሺው በቋሚነት የስራ እድል የተፈጠረላቸው ዜጎች ናቸው።
በ2015 የበጀት ዓመትም ግብርናውን ይበልጥ በማዘመን በሌሎች ዘርፎችም ህዝቡ የሚያነሳቸውን የመሰረተ ልማት ጥያቄዎች ለመመለስ ይሰራል ብለዋል።
አብዛኛው የአርብቶ አደር አካባቢ የትምህርት ሽፋኑ ዝቅተኛ ነው። አይደለም አርብቶ አደር፣ በአርሶ አደሩም አካባቢ በጣም ከዋናው ከተማ ራቅ ያሉ ቦታዎች ላይ የትምህርት የጤና ሽፋን በጣም ዝቅተኛ ነው። ይህንን ማሻሻል ማሳደግ አለብን ነው። ከዚህ ጋር ተያይዞ መሰረተ ልማትም ሌላው ጉዳያችን ነው። የመንገድ ጉዳይ፣ የንጹህ መጠጥ ውሃ ጉዳይ፣ የትምህርትና ጤና ተቋማት እንደዚሁም መብራት አካባቢ ምናልባት በአሁኑ ሰዓት መብራት የማያገኘው የወረዳ ከተማም አለን። ይሄ በጣም ምናልባት ሊያስደነግጥ ይችል ይሆናል። ይሄ የተለመደ ነው። ስለዚህ ይህንን መፍታት የሚችልበት አሰራር በየደረጃው ካለው መዋቅሮቻችን ጋር ከፌደራልም ከታችኛው መዋቅርም ጋር በጋራ በቅርበት በመስራት እነዚህን ችግሮችን መፍታት አለብን ብለናል።
የተያዙ እቅዶች በተያዘላቸው ጊዜ ተተግብረው የህብረተሰቡንም ተጠቃሚነት ለማረጋገጥ በክልሉ አልፎ አልፎ የሚነሱ የጸጥታ ስጋቶችን የመቅረፍ ስራም በዓመቱ ትኩረት ይሰጠዋል ብለዋል።
የአርብቶ አደር ማህበረሰብ የሚያነሳው ለግጭቱ መንስኤ በቂ መሰረተ ልማት የለንም፣ መንገድ የለንም፣ ውሃ የለንም፣ የጤና ተቋም የለንም። ስለዚህ እነዚህ ያሉበት አካባቢ ላይ ሄደን ነው የምንሰፍረው። በዛን ጊዜ የግጦሽ ወይም የውሃ ፍለጋ ስንሄድ ግጭት ይገጥመናል። በዚህ ምክንያት ነው እርስ በርስ ግጭት ውስጥ የምንገባው የሚል ነው። እነዚህን ጉዳዮች የት ጋር እነዚህ ችግሮች አሉ የሚለውን ለይተን በተለይ የማህበራዊ ተቋማትን፣ የመንገድ መሰረተ ልማትን በዚህ አርብቶ አደር አካባቢዎች ላይ ልዩ ትኩረት አድርገን መስራት አለብን። ይሄም በዚህ በጀት ዓመት እቅዳችን ውስጥ ያካተትናቸው ጉዳዮች ናቸው።
ክልሉ ከተመሰረተ በኋላ በነበሩት 7 ወራት ከ1.2 ቢሊዮን ብር በላይ ካፒታል ያስመዘገቡ 38 ታላላቅ የኢንቨስትመንት ስራዎች በተለያዩ ዘርፎች ስራ ጀምረዋልም ተብሏል።
በ2013-2014 የምርት ዘመን ከቡና ኤክስፖርት ከ1 ቢሊዮን ዶላር በላይ የውጭ ምንዛሬ መገኘቱን የግብርና ሚኒስቴር ገለጸ። 2013-2014 ምርት ዘመን በግብርና ዘርፍ የተመዘገበው ውጤታማ አፈጻጸም በዘርፉ ላይ መነቃቃት እንዲፈጠር ማድረጉም ተገልጿል። የግብርና ሚኒስቴርና የክልል ግብርና ቢሮዎች የ2014 ዓመተ ምህረት በጀት ዓመት እቅድ አፈጻጸም ግምገማና የ2015 ዓመት እቅድ የውይይት መድረክም ተካሂዷል። የግብርና ሚኒስትሩ ኦመር ሁሴን እንዳሉት ዘርፉ ከኢንዱስትሪ፣ ከምግብና ከኤክስፖርት አኳያ ከፍተኛ ፍላጎት እንደሚቀርብበትም ጠቅሰዋል። ግብርናው የእነዚህ ዘርፎች ፍላጎት እንዲመልስ በቂ እውቀት የተላበሰና ሙያውን የሚረዳ አመራር ይጠይቃልም ብለዋል። በምርት ዘመኑ ከአጠቃላይ ወጪ ምርቶች ግኝት ግብርናው 72% ሲሸፍን በተለይም በቡና ኤክስፖርት ከ1 ቢሊዮን ዶላር በላይ የውጭ ምንዛሬ መገኘቱንም አስታውሰዋል። በአበባ፣ አትክልትና ፍራፍሬ፣ በስጋ ኤክስፖርት እቅድ ከእቅዱ አንጻር የተሻለ አፈጻጸም እንደነበረ ገልጸው በቀጣይ የአሰራር ስርዓትና የአመራር ሚናው ከተስተካከለ የተሻለ አፈጻጸም እንደሚኖር ገልጸዋል። ኢትዮጵያ ከገጠሟት ተግዳሮቶች አንጻር ሲመዘን ዘርፉ የተሻለ አፈጻጸም እንደነበረውም ገልጸዋል። በምርት ዘመኑ በመኸር ምርት ለመሰብሰብ ከታቀደው 374 ሚሊዮን ኩንታል 336 ሚሊዮን ኩንታል ምርት በመሰብሰብ የእቅዱን 90% ማሳካት ተችሏል። የስንዴ ልማት የግብርናውን ዘርፍ እንዲነቃቃ ማድረጉን የግብርና ሚኒስቴር አስታወቀ። የ2014 በጀት ዓመት በተለይም በበጋ ስንዴ ልማት ጅምሮች ኢትዮጵያ በአፍሪካና በዓለም ስሟ የተነሳበት ውጤት ማስመዝገቧ ይታወቃል። በዚህ ጉዳይ ላይ ሪፖርተራችን ዋለልኝ ታምር ተጨማሪ አለው።
ሰፊ መሬት፣ በርካታ ወንዞች፣ ከፍተኛ ቁጥር ያለው የሰው ኃይልና ግብርና መር ፖሊሲ ያላት ኢትዮጵያ ከተወሰኑ አካባቢዎች በቀር የስንዴ ሰብል ለበርካታ ዘመናት ሳይመረት ቆይቷል። ይሁን እንጂ ከቅርብ ጊዜ ወዲህ የምግብ ዋስትናን ለማረጋገጥና ከውጭ የሚገባ ምርትን ለማስቀረት ስንዴን በተለያዩ አካባቢዎች እያለማች ትገኛለች። የግብርና ሚኒስቴር መረጃ እንደሚያመለክተው በተለይም የመስኖና የቆላ ስንዴ ልማት በሀገር አቀፍ ደረጃ ከ2009 ዓ.ም ጀምሮ በአዋሽ፣ በዋቢ ሸበሌ፣ በገናሌና የኦሞ ወንዞችን መሰረት አድርጎ እየተሰራ ይገኛል። እንደ ሀገር የተጀመረው በመስኖ የቆላ ስንዴ ልማትም ከዚህ በፊት በቆላ አካባቢ የማይመረተውን ስንዴ በመስኖ በማምረት ባለሀብቱንና አርብቶ አደሩን ወደ ዘርፉ በማስገባት የምግብ ዋስትናን ማረጋገጥና ከውጭ የሚገባን የስንዴ ምርት ለማስቀረት ታልሞ እየተሰራ ይገኛል። ምርጥ ዘር፣ ማዳበሪያና ሌሎችም ግብዓቶችን በማቅረብ እንደ ሀገር ከ32,000 ሄክታር በላይ መሬት በስንዴ ለማልማት ታቅዶ እየተሰራ ይገኛል። ስንዴን በብዛት ከሚያመርቱ ዞኖች መካከል በኦሮሚያ ክልል የባሌ ዞን አንዱ ነው። በባሌ ዞን ከውጭ የሚገባውን ስንዴ በሀገር ውስጥ ለመተካት የዞኑ አርሶ አደሮች በአካባቢያቸው የሚገኘውን የውሃ አማራጮችን በመጠቀም በተለያየ ወቅት ስንዴን እያለሙ መሆኑን የዞኑ ግብርና ጽሕፈት ቤት መረጃ ያሳያል።
በዞኑ ከዚህ ቀደም ከስንዴ እርሻ እምብዛም የማይታወቁ የነበሩ ደሎመና፣ መዳወላቦ፣ ሀረናና ጉረዳሞሌ ወረዳዎች በዚህ ዓመት ግን ወደ መስኖ ስራ ገብተው ስንዴን እያለሙ ነው። በወረዳዎቹ ከዚህ ዓመት ከግብርና ግብዓት ባሻገርም የስንዴውን ልማት ውጤታማ ለማድረግ የሚያስችሉ ከ265 በላይ የውሃ መሳቢያ ሞተሮች በረጅም ጊዜ የመክፈል ብድር ለአርሶ አደሩ ቀርቦላቸዋል። አርሶ አደሮች ማሳቸውን በኩታ ገጠም እርሻ ስንዴ እንዲያለሙ በማድረግ የግብዓት አቅርቦት በማመቻቸት በውሃ አጠቃቀም፣ በገበያ ትስስርና ምርታማነት ውጤታማ ሆኖ ተገኝቷል። በ2014 በጀት ዓመትም በምግብ ራስን ለማስቻል በሚደረገው ጥረት በተለይም በበጋ ስንዴ ልማት ጅማሮች ኢትዮጵያ በአፍሪካና በዓለም ስሟ የተነሳበት ውጤት ማስመዝገቧን ይታወሳል። በመሆኑም የስራ ዕድል ፈጠራ፣ ኤክስፖርትና ገቢን በማሳደግ ረገድ መልካም ውጤቶች እንደተገኙና በግብርናው ዘርፍ መነቃቃት የተፈጠረበት ዓመት እንደነበር የግብርና ሚኒስትሩ ኡመር ሁሴን መግለጻቸው ይታወሳል። በ2014 በጀት ዓመት ለመሰብሰብ ከታቀደው 374 ሚሊዮን ኩንታል 336 ሚሊዮን ኩንታል ምርት በመሰብሰብ የእቅዱን 90% ማሳካት መቻሉም ታውቋል። በቀጣይም በመካናይዜሽን ረገድ በሁሉም ክልሎች ምርታማነቱ ተጠናክሮ መቀጠል እንዳለበት የግብርና ሚኒስትሩ ተናግረዋል። በ2015 በጀት ዓመት በሀገሪቱ ከ1 ሚሊዮን ሄክታር መሬት በላይ በበጋ መስኖ ስንዴ ለማልማት ታስቦ እየተሰራ መሆኑንም ሚኒስትሩ አስረድተዋል።
በተለያዩ ምክንያቶች አደጋ የተጋረጠባቸውን ፓርኮች ለመታደግ የአካባቢ ማህበረሰብ ግንዛቤ ማሳደግ እንደሚገባ የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሊ አስታወቁ። በባቢሌ የዝሆኖች መጠለያ ፓርክ የአካባቢ ጥበቃና የችግኝ ተከላ መርሃ ግብር ተካሂዷል። ቴዎድሮስ ታደሰ ተጨማሪ አለው።
የባቢሌ ዝሆኖች መጠለያ ፓርክ የአካባቢው ነዋሪዎች በሚያካሂዷቸው የተለያዩ ህገወጥ ተግባራት የተነሳ አደጋ የተጋረጠበት ስለመሆኑ ኢቢሲ በተለያዩ ዘገባዎቹ ማስቃኘቱ ይታወሳል። ህገወጥ የዝሆን አደን፣ በፓርክ ውስጥ የሚስተዋል የእርሻ መስፋፋት፣ ህገወጥ ሰፈራና ለከሰል ማክሰል የሚካሄድ የደን ጭፍጨፋ ዋነኞቹ መጠለያውን ለአደጋ የዳረጉ ምክንያቶች ተደርገውም ይቀመጣሉ። በፓርኩ የህብረተሰብ አገልግሎትና ቱሪዝም ዘርፍ ኃላፊ ገዛኝ ፍቃዱ በተለይ በመጠለያው ዙሪያ የሚከናወን ከሰል የማክሰል ስራ ከፍተኛ ለሆነ የደን መጨፍጨፍ እንደ ምክንያትነት እንደሚቀመጥ ያነሳሉ።
በመጠለያው ዙሪያ በሚገኙ ወረዳዎች ላይ ሁሉ ከሰሉ እየተከሰለ ይገኛል ማለት ነው። ይሄ ዋነኛው የመጠለያው ችግርና እንዲሁም ደግሞ ደን ጭፍጨፋዎች ማለት ነው። ለተለያዩ purpose ኦች ደን ይጨፈጨፋል። እነዚህ ችግሮች በመጠለያው ላይ በአሁኑ ሰዓት ተጋርጠውበትና ዝሆን ከመጠለያው ወጥቶ ወደ ሰው ልጆች ላይ ችግር እንዲያደርስ፣ ሰብል እንዲያጠፋ፣ ሰው እንዲገል ያለበት challenging ነው ያለው ማለት ነው።
መሰል ችግሮች በሀገሪቱ በሚገኙ አብዛኛው ፓርኮች ላይ የሚስተዋል መሆኑን የሚያነሱት የቱሪዝም ሚኒስትር አምባሳደር ናንሲ ሴጫሊ ለአካባቢው ማህበረሰብ ተለዋጭ የኑሮ ዘዴን እንዲለማመዱ ማድረግ ዋነኛው መፍትሄ ስለመሆኑም ያስቀምጣሉ።
እንደ ሀገር ፓርኮቻችን ብዙ ችግሮች አሉባቸው። ከህገወጥ ሰፈራ ጋር እንዲሁም ከከሰል ማክሰል ጋር ከመሳሰሉት ጋር ተያይዞ፣ ከእርሻ መስፋፋት፣ ከቤት እንስሳ መስፋፋት ጋር ተያይዞ ከፍተኛ ችግር አለባቸው። ይህን ችግር እንግዲህ መቅረፍ የምንችለው አንደኛ ግንዛቤ በመፍጠር ነው። ሁለተኛ ደግሞ ተለዋጭ የኑሮ ዘይቤ ለማህበረሰቡ በማመቻቸት ነው።
ለአደጋ የተጋለጡ ፓርኮችን ለመጠበቅም የአካባቢ ጥበቃ ስራዎችን መስራት ያስፈልጋል የሚሉት ሚኒስትሯ በደን ጭፍጨፋ ምክንያት ለአደጋ የተጋለጡ ፓርኮችን እንዲያገግሙ ለማስቻልም የቱሪዝም ሚኒስቴርና ተጠሪ ተቋማት አረንጓዴ አሻራ የማኖር ስራን እያከናወኑ እንደሚገኙ ገልጸዋል።
የቱሪዝም ሚኒስቴርና ተጠሪ ተቋማቱ፣ የዱር እንስሳ ጥበቃ ባለስልጣን እንዲሁም የቅርስ ጥበቃ ባለስልጣን ከነሰራተኞቻችን እዚህ በመገኘት የችግኝ ተከላ መርሃ ግብር አድርገናል። ድርቅም እንዳይመጣ፣ እንደ ዝሆን ያሉ ብርቅዬ እንስሳቶቻችን እንዳይጠፉ፣ በተለይ እንደዚህ ለአደጋ የሚጋለጡ ፓርኮችን የአካባቢ እንክብካቤ ስራ መስራት ይኖርብናል።
በባቢሌ የዝሆኖች መጠለያ ፓርክ በተለያዩ ምክንያቶች የተነሳ በዓመት ውስጥ ከ10 እስከ 12 ዝሆኖች ይገደላሉ።
በወሊሶ ከተማ በዘንድሮ የክረምት በጎ ፈቃድ መርሃ ግብር ከ300 በላይ ወጣቶች የተለያዩ የበጎ ፈቃድ ስራዎችን እየሰሩ ይገኛሉ። ወጣቶቹ 8 የሚሆኑ የአቅመ ደካማና አካል ጉዳተኛ ቤቶችን በማደስ የበጎ ፈቃድ ስራዎችን ጀምረዋል። ሩት ወርቁ ተጨማሪ አላት።
ወይዘሮ ብርቄ ሽፈራውና ባለቤቷ ብርሃኑ ጋዲሳ ሁለት ልጆቻቸውን ይዘው ለመኖር አስቸጋሪ በሆነ ቤት ውስጥ ለዓመታት ኖረዋል። ወቅቱ ክረምት በመሆኑ ቤታችን ከነገ ዛሬ በላያችን ላይ ፈረሰ እያልን በስጋት ነው የምንኖረው ይላሉ።
ልጆችን ይዤ ቤቱ ያፈሳል። በላዩ ላይ ጣራው እንትን ቆርቆሮ በጣም ተበጣጠሰና ግድግዳ መጥቶ በላይ ላይ ተኝቷል እና በጣም ስጋት ነበረብኝ። ወርቆ ልጆችን አንድ ነገር ያደርጋቸዋል ብዬ በጣም እንትን ነበር።
ቤቴ ኋላ በጣም ክፍት ነበረ። በሾክ እንደነበረ ነው ያለ። በሾክ ነው ያጠርኩት። ይህ ግድግዳ ንፋስ ሲነፍስ በቃ አፈሩ ይረበረባል። ልጆች ስር ነው የሚተኙ። ከእንቅልፍ ውስጥ ብንን እያልኩ ብንን እያልኩ በቃ ልጆች ላይ ወርቃል ብዬ ስጋት ነበረብኝ።
የወሊሶ ከተማ ወጣቶች በመሰባሰብ እያካሄዱት ባለው የክረምት በጎ ፍቃድ ስራ የነ ወይዘሮ ብርቄን ቤት በማፍረስ መልሶ ለመገንባት ስራ ጀምረዋል።
ዛሬ እንግዲህ እግዚአብሔር የተመሰገነ ይሁን። የወሊሶ ወጣቶች መጥቶኝ እሰራለሁ ስሰራሉን በጣም ውስጥ ደስ ብሎኛል። በቀበሌ በኩል ማለት ነው።
ጩኸቴን ሰምቶ መጥቶ እኔን እንትን በማለታቸው በጣም ደስ ብሎኛል። ያው መጨረሻም ደግሞ ጌታ ያሳምራል ብዬ ተስፋ አደርጋለሁ።
በጎ ፈቃደኛ ወጣቶቹ በዘንድሮ ክረምት በወሊሶ ከተማ የሚገኙ የ8 አቅመ ደካማና አካል ጉዳተኛ ቤቶችን ለማደስና አፍርሶ ለመገንባት እየሰሩ ይገኛሉ።
እኛ ወጣቶች አቅም አለን፣ ፋይናንስ እንኳን ባይኖረን አቅም አለን እና በአቅማችን ብንደግፍ ብዙ ነገር እንደምንሰራ እና ከኛ አይቶ ሌሎቹም በቃ ዝም ብሎ አሉባሌ ቦታ ከምንውል እንዲህ አይነት ነገሮች ላይ ብንሳተፍ ውጤታማ እንሆናለን።
እኛ ዘንድሮ ብቻ አይደለም ይህን ስራ ከመስራት ከጀመርን ቆይተናል። ለምሳሌ 2011 እንደ አገሪቷ የሚሆን እንደ ኦሮሚያ ታዋቂነት ያገኝንበት ስራ ነው። ዘንድሮ ደግሞ ወጣት ከጊዜው ጊዜው እየጨመረ እየመጣ ብዙ ነገሮችን እየሰራ ነው። ይሄን አይል አይባልም፣ ከእግዚአብሔርም ከሰውም የሚገኝ ጉዳይ ነው።
በወሊሶ ከተማ ከ300 በላይ ወጣቶች የበጎ ፍቃድ አገልግሎት እየሰጡ ይገኛሉ። የአቅመ ደካማ ቤቶችን ከማደስ በተጨማሪም ሌሎች የበጎ ፍቃድ አገልግሎቶችንም ይሰራሉ።
አንዱ ይሄ group ይሄን ቤት ሲሰራ ሌላው ጽዳት ላይ ይሳተፋል ማለት ነው። ሌላው ደም በመለገስ ላይ ይሳተፋል ማለት ነው። ሌላው ይሄ እህል ማሰባሰብ፣ አቅመ ደካሞችን ለመርዳት በተለያዩ ዘርፈ ብዙ ስራ ነው እንቅስቃሴ የተደረገ ያለው ወጣቶቻችን እንደ ከተማችን። ገና ከዚህ ጀምረን ደግሞ እስከ መስከረም ግማሽ ድረስ ይሄ በጎ አድራጎት ስራችንን የምንቀጥልበት ይሆናል ማለት ነው።
ወጣቶቹ እኛ በጉልበታችን ስናግዝ፣ ገንዘብ ያለው በገንዘቡ ቢያግዝ በርካታ አቅመ ደካሞችን መድረስ ይቻላል የሚል መልእክት አላቸው።
Yaa ilmaan koo, yaa ilmaan koo, naa jiraadha. Yaa ilmaan koo, galgalli keessan hin
ዋና ዋና ዜናዎቹ በድጋሚ ላስታውሳቸው። የከተማ ነዋሪዎችን የምግብ ዋስትና ማረጋገጥ የሚቻለው የተጀመረውን የከተማ ግብርና በእያንዳንዱ ነዋሪ ዘንድ ማድረስ ሲቻል መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በ7 ወራት ውስጥ አበረታች የምጣኔ ሀብት ስራዎች ማከናወን መቻሉን የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ወጌሾ ተናገሩ። የሴኔጋል መንግስትና በአገሪቱ ካሳማንስ ግዛት የሚንቀሳቀሱ አማጺ ቡድን የሰላም ስምምነት ተፈራረሙ። ከኢትዮጵያ ቴሌቪዥን የሰዓቱ ዜና አሁንም ይቀጥላል። በኦሮሚያ ክልል ለድርቅ ተጋላጭ ለሆኑ 3.7 ሚሊዮን ዜጎች ሰብአዊ ድጋፍ እየተደረገ መሆኑን የቡሳ ጎኖፋ ኦሮሚያ አስታወቀ። በ8 ዞኖች ላይ ተከስቶ የነበረው የድርቅ ችግር አሁን ላይ ወደ 10 ዞኖች በመስፋፋቱ አስቸኳይ ድጋፍ የሚሹ ዜጎች ቁጥር ከፍ ይላል ተብሎ እንደሚጠበቅም የቢሮ ኃላፊው ሙስጠፋ ከድር ተናግረዋል። የዚያን ዘገባ ፋሲካው ታደሰ አዘጋጅቶታል።
በኦሮሚያ ክልል በ8 ዞኖች ተከስቶ የነበረው ድርቅ አሁን ላይ ወደ 10 ዞኖች ተስፋፍቷል። የቀድሞው የኦሮሚያ አደጋ ስጋት ስራ አመራር አሁን ደግሞ ስያሜውን ወደ ቡሳ ጎኖፋ ኦሮሚያ የቀየረው ተቋም መረጃ እንደሚያሳየው በክልሉ ለድርቅ ተጋላጭ የሆኑ ከ3.7 ሚሊዮን በላይ ዜጎች ድጋፍ እየተደረገላቸው ነው።
በአጠቃላይ አሁን ወደ 3.7 ሚሊዮን ማህበረሰባችን ድጋፍ እያደረግንለት ነው ያለ። የባለፈው ዓመት እንደተጠበቀ ሆኖ በዚህኛው በሐምሌ በዚህ በጀት ዓመት ውስጥ በሐምሌ ወር ራሱ እነኚህ ዞኖች ወደ 300 ሺህ የሚሆን የተለያዩ ምግብ ነክ እህል የደረሰበት ሁኔታ ነው ያለ። እህል ተጭኖ ማድረስ ያልተቻለበት ቦታ ላይ ከገበያ ገዝቶ እንዲጠቀሙ 367 ሚሊዮን 21,487 ብር ለእነኚህ ቆላማ አርብቶ አደሮች የተላከበት ሁኔታ ነው አለ።
በቆላማ አካባቢዎች ዝናብ በሚፈለገው መልኩ እየዘነበ አይደለም። ይህም የተዘራውን ሰብል እንዲደርቅ በማድረጉ የተጎጂዎች ቁጥር ሊጨምር እንደሚችል ያነሱት አቶ ሙስጠፋ ድጋፍ የሚፈልጉ የተጨማሪ ሰዎች ብዛትን ለማወቅም ጥናት እየተደረገ ይገኛል ብለዋል።
በሚቀጥሉት ወራት ውስጥ ከዚህ የበለጠ ይጨምራል። አሁን assessment እያደረግን ነው። Team አዋቅረን ከፌዴራል አደጋ መከላከልና ከኦሮሚያ ቡሳ ጎኖፋ ዞኖች ላይ አሰማርተን almost ጨርሶ መጥተዋሉ። እሱን ጥናቱን ገምግመን ስንጨርስ ለመንግስት አቅርበን ይፋ እናደርጋለን።
ከቦረና እስከ ምስራቅ ሐረርጌ ባሉት ቆላማ ዞኖች ዝናብ ማግኘት የሚጀምሩት ከነሐሴ መጨረሻ ጀምሮ በመሆኑ በአጭር ጊዜ የሚደርሱ ሰብሎች እንዲዘሩ ከግብርና ቢሮ ጋር እየተሰራ ይገኛል። ከዚህም በተጨማሪ በክልሉ በስምጥ ሸለቆ አካባቢ የሚገኙ አሁን እየጣለ ባለው ዝናብ በፍጥነት የሚደርሱ ሰብሎችን ከዘሩ ድርቁን ለተወሰነ ወራት መቋቋም እንደሚችልም ጠቁመዋል ኃላፊው። በድርቁ ምክንያት የሰው ሕይወት አልፏል በሚል በተለያዩ ማህበራዊ ሚዲያዎች የሚናፈሰው ወሬ ግን ፍጹም ከእውነት የራቀ ነው ብሏል።
መንግስት ሌላውን ፕሮጀክት ዘግቶ ለሰው ቀለብ የሚሆነውን ያቀርባል እንጂ መንግስት እያለ ምግብ በማጣት በረሃብ ምክንያት የሚሞቱ ሰው አይኖርም። ሰሞኑን በተለይም ጉጂ ዞን አካባቢ ሰው በረሃብ በድርቅ ምክንያት ሞቷል ተብሎ በፌስቡክ እና በተለያዩ ሚዲያዎች ሲዟዟር እናያለን። ይሄ የውሸት ሪፖርት ነው።
ድርቅ በተከሰተባቸው ዞኖች የተወሰነ ዝናብ በመጣሉ ለእንስሳት የተሻለ ሁኔታ ቢፈጠርም የእህል ምርት ግን በቂ ባለመሆኑ ድርቁ መቀጠሉ ተገልጿል። ከዚህም ባሻገር በአሸባሪው ሸኔ የተፈናቀሉትን ወደ ቀያቸው የመመለስና ድጋፍ የማድረግ ስራ ተጠናክሮ መቀጠሉም ነው የተነገረው።
በህወሓት የሽብር ቡድን ወረራ ተፈናቅለው በደባርቅ መጠለያ ለሚገኙ ወገኖች 3.5 ሚሊዮን ብር የሚያወጣ የአልባሳት ድጋፍ ተደረገ። የሰሜን አሜሪካ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ የሲኖዶስ አባል ዶክተር አቡነ ጴጥሮስ ለተፈናቀሉ ወገኖች አቅም በፈቀደ መጠን መደገፍ እንደሚገባም ገልጸዋል። ለዚህም በአሜሪካን ደቡብ ካሊፎርኒያ ግዛት የሚገኙ ሊቃነ ጳጳሳት ባሰባሰቡት ገንዘብ 710 ካርቶን የሴቶችና የህፃናት አልባሳት ድጋፍ ማድረጋቸውን ነው የተናገሩት። ድጋፉን የተረከቡት የሰሜን ጎንደር ዞን ምግብ ዋስትናና አደጋ መከላከል ተጠሪ ጽሕፈት ቤት ኃላፊ አቶ ሰላሚሁ ሙላት በአሁኑ ወቅት ከቀያቸው የተፈናቀሉ 142 ሺህ በላይ ዜጎች በደባርቅ ጊዜያዊ መጠለያና በዘመድ አዝማድ ቤት ውስጥ ተጠልለው ይገኛሉ ብለዋል። በተመሳሳይ በሰሜን አሜሪካ የሚገኙ የአዲ አርቃይና የአካባቢ ተወላጆች በህወሓት የሽብር ቡድን ወረራ ተፈናቅለው በደባርቅ ቁልጭ ሜዳ መጠለያ ጣቢያ ለሚገኙ ተፈናቃይ ወገኖች ግምቱ 420 ሺህ ብር የሆነ ምግብ ድጋፍ አድርገዋል። ዘገባው የኢዜአ ነው። ከአገልግሎት አሰጣጥ መጓተትና ከህገወጥ የመሬት ወረራ ጋር በተያይዞ በሰበታ ከተማ የሚታዩ የመልካም አስተዳደር ችግሮች በአስቸኳይ እንዲፈቱ የከተማ ነዋሪዎች ጠየቁ። የሰበታ ከተማ አስተዳደር በኩል ለተነሱ ጥያቄዎች በመረጃና በእቅድ ላይ የተመሰረተ ምላሽ እንደሚሰጥም አስታውቋል። የተለያዩ የህብረተሰብ ክፍሎችን ያሳተፈ ህዝባዊ ውይይት በሰበታ ከተማ ተካሂዷል። የመሰረተ ልማትና የስራ አጥነት ችግር ከመቅረፍ፣ የከተማ ግብርናና የአረንጓዴ ልማትን ከማስፋፋት፣ የዜግነት አገልግሎትን ተግባራዊ ከማድረግና የከተማዋን ሰላም አስተማማኝ በማድረግ ረገድ ስራዎች መሰራታቸውን ያነሱት የከተማው ነዋሪዎች አሁንም ድረስ መፍትሄ ያላገኙ ተግዳሮቶች መኖራቸውን አንስተዋል። ለአርሶ አደሩ ልጆች ተተኪ መሬት እንዲሰጥ በተደጋጋሚ ጠይቀው ምላሽ እንዳላገኙ የተናገሩት ነዋሪዎቹም በአንጻሩ በከተማው ህገወጥ ግንባታ እየተስፋፋ ቢሆንም እርምጃ ግን እየተወሰደ አይደለም ብለዋል። የከተማው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ለሚ ረጋሳ ለተነሱት የመልካም አስተዳደር ጥያቄዎችም በእቅድ ላይ የተመሰረተ ምላሽ እንሰጣለን ሲሉ ተናግረዋል። የሰበታ ከተማ አስተዳደር ከንቲባ አቶ ፍቃዱ ቱሉ በኩላቸው ከአገልግሎት አሰጣጥ መጓተትና ከህገወጥ ግንባታ መስፋፋት ጋር ተያይዞ ነዋሪዎች ላነሷቸው ጥያቄዎች በመረጃ ላይ የተመሰረተ አፋጣኝ እርምጃ እንወስዳለን ብለዋል። ዘገባም የኦቢኤን ነው። የመቱ ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች አራተኛውን ዙር የአረንጓዴ አሻራ መርሃ ግብር ለማሳካት በዩኒቨርሲቲው ግቢ ችግኝ ተከላ አካሂደዋል። የዩኒቨርሲቲው ማህበረሰብ ከአካባቢ ነዋሪዎች ጋር በመሆን የተቋሙን 10ኛ ዓመት ምክንያት በማድረግም ችግኝ ተክለዋል። በተያዘው ክረምትም ከ20 ሺህ በላይ የተለያዩ ጠቀሜታ ያላቸው ችግኞች በመተከል ላይ ናቸው።
ሪፖርተራችን ሚፍታ አብዱልቃድር እንደዘገበው በዩኒቨርሲቲ ግቢ እየተተከሉ ያሉ ችግኞች አብዛኞቹ የፍራፍሬ ዝርያዎች ናቸው። የ2014 የትምህርት ዘመን ብሔራዊ 12ኛ ክፍል መልቀቂያ ማጠቃለያ ፈተና ከመስከረም 30 2015 ዓ.ም ጀምሮ እንደሚሰጥ ሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። የአገልግሎቱ መረጃ እንደሚያመለክተው ፈተናው ከመስከረም 30 ቀን 2015 ዓ.ም ጀምሮ በመንግስት ዩኒቨርሲቲዎችም ይሰጣል። የትምህርት ተቋማት የተማሪዎች ምዝገባ ሲያጠናቅቁ ከመመሪያ ውጭ ያልተገባ ክፍያ አስከፍሎ የተገኙ ተቋማት ላይ እርምጃ እንደሚወስድ የአዲስ አበባ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ገለጸ። የባለስልጣኑ ምክትል ስራ አስኪያጅ ፍቅርተ አበራ ለኢትዮጵያ ፕሬስ ድርጅት እንዳሉት ተቋማት የተማሪዎች ምዝገባ ሲያጠናቅቁ ባለስልጣኑ ቁጥጥር ለማካሄድ ቅድመ ዝግጅት አጠናቋል። በመመሪያው መሰረት ያለ አግባብ ያስከፈሉ ካሉ ገንዘብ እንዲመልሱ ከማድረግ ጀምሮ የተለያዩ አስተዳደራዊ እርምጃዎች ይወሰዳሉ ነው ያሉት። በተደረገው አጭር ምልከታ 12 የግል ትምህርት ቤቶች ጭማሪን አስመልክቶ የወጣውን መመሪያ ጥሰው በመገኘታቸው ከመመሪያ ውጭ የሰበሰቡትን ገንዘብ ለወላጅ መልሰው ሪፖርት እንዲያደርጉም ታዘዋል ብለዋል። ከመደበኛ ክፍያ ውጭ በየትኛው መልኩ ክፍያ ማስከፈል አይቻልም። አንድ የትምህርት ተቋም ፍቃድ የሰጠው ለማስተማር እንጂ መጽሐፍም ሆነ ደብተር ለመሸጥ ባለመሆኑ ከተሰጠው ፍቃድ ውጪ የተንቀሳቀሰ ተቋም ከተገኘ እርምጃ ይወሰድበታል ብለዋል። መመሪያው በ2014 ዓ.ም ጭማሪ ያደረጉ የግል ትምህርት ቤቶችም በ2015 ዓ.ም ትምህርት ዘመን ምንም አይነት ጭማሪ እንዳያደርጉ እንደሚያዝም አስታውሷል። አምና ጭማሪ ያደረጉ ትምህርት ቤቶች ዘንድሮ መጨመር እንደማይችሉ ለመቆጣጠር የማስፈጸሚያ መመሪያ መዘጋጀቱን ጠቁመዋል። ዓላማው የህብረተሰቡን የመክፈል አቅም፣ የኑሮ ውድነት ችግርን ታሳቢ ባደረገ መልኩ አምና የጨመሩ ተቋማት እንዳይጨምሩ ለማድረግ ነው ሲሉም ተናግረዋል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። የሴኔጋል መንግስትና በሀገሪቱ ካሳማንስ ግዛት የሚንቀሳቀሰው አማጺ ቡድን የሰላም ስምምነት ተፈራረሙ። ስምምነቱ በሀገሪቱ ከ40 ዓመት በላይ የዘለቀውን ግጭት ለማስቆም ያስችላል ተብሏል። ስምምነቱን የሴኔጋል መንግስትና በሰሜናዊ ሴኔጋል የምትገኘው የካሳማንስ ግዛት አማጽያን በጎረቤት ሀገር ጊኒቢሳው ተገናኝተው ተፈራርመዋል። የሴኔጋል ፕሬዚዳንት ማኪ ሳል ኢኮዋስና የተባበሩት መንግስታት ድርጅት የተደረሰው ስምምነት በሀገሪቱ ሰላም ለማስፈን የሚያስችል ነው ብለዋል። እንደ አውሮፓውያን አቆጣጠር ከ1882 ጀምሮ የካሳማንስ ግዛትን ከሴኔጋል ለመገንጠል በሚል ሲዋጉ የቆዩት አማጽያን አሁን ላይ ትጥቅ ለመፍታት ተስማምተዋል ሲል የዘገበው አፍሪካ ኒውስ ነው። አሁን ደግሞ የሀገር ውስጥና የውጭ ስፖርታዊ ጉዳዮች የምንሰማበት ሰዓት ላይ ደርሰናል። ሰለሞን አባቡስ ይጠብቀናል። ጤና ይስጥልኝ ሰለሞን፣ እንደምን አለ?
ሰላም፣ አንተን እንደምን አመሸህ? ይመስገን።
መቀጠል እንችላለን።
አመሰግናለሁ።